ውድ አድማጮቻችን፣ ተወዳጁ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ የመጨረሻውን ክፍል እነሆ ዛሬ ይዘንላችሁ ቀርበናል። በቀጣይነት በእውነተኛ ሕይወት ታሪክ ላይ የተመሰረቱ እጅግ አስተማሪና ቆንጆ ቆንጆ ታሪኮችን ይዘንላችሁ እንድንቀርብ ሐሳባችሁን በ comment ግለጹልን። እናመሰግናለን። ጸሎት የአባቷን ቁጣ ስትሰማ ይበልጥ ውጪ ቆሞ ጸሎት የሚለውን ሰው ለማየት ጓጓች። አባቷ ግን በዓይናቸው ሄኖክን እንዲሄድ ይነግሩት ጀመር። ሄኖክ ትዕግስቱ ተሟጠጠበትና አባቷን እስኪ ባኮትን አንድ ዕድል ብቻ ስጡኝና ያበላሸሁትን ላስተካክል ብሎ በሩን ገፍቶ አባቷን ገፍትሯቸው ገባ። ጸሎትም ሄኖክን ስታየው እውን አልመስልሽ አላት። ደንግጣ ፈዛ ቀረች። ይህኔ ሄኖክ እግሯ ስር ተደፍቶ ይሄ ላንቺ አይገባሽም ጸሎትዬ እያለ ያለቅስ ጀመር። ጸሎት ማመን ተስኗት ፈዛ ቀርታለች። ከዚህ በኋላ ላንቺ እኖራለሁ፣ እንደ ንግሥት አነግስሻለሁ፣ እንደ እናት እጦርሻለሁ፣ የኔ ውድ፣ እንደ ልጅ እንከባከብሻለሁ አለ ከልቡ እንደተጸጸተ እያስታወቀበት። አባትየውም ለሄኖክ ለመጀመሪያ ጊዜ ያዘኑለት። እሱ ሲያወራ እሳቸው ዓይናቸውን ባቅርሮ ነበር። ከዛ ቀን በኋላ ሄኖክ ስራ ለመቀየር ማፈላለግ ጀመረ። በጸሎት ግፊትም ትምህርቱን በማታው መርሃ ግብር ቀጠለ። ሁሌም ከስራና ከትምህርት ውጪ ባሉት ሙሉ ሰዓቶቹ ጸሎትን ያዝናናታል። እሷም ከሷ ውጪ ደስተኛ የሌለ እስኪመስላት ደስታዋ ወሰን አጣ። ኤልሳም አካሏ ባሏ ጋር መንፈሷ ሄኖክ ጋር እንደሆነ ሕይወቷን ቀጠለች። ሄኖክ ትምህርቱን ጨርሶ ተመረቀ። ጸሎት ሐኪሞች ከጊዜ ወደ ጊዜ ተሽሎሽ መራመድ ትችያለሽ ቢሏትም እስካሁን ግን አልቻለችም። ስለዚህም ወደ ህንድ አገር ሄዳ እንድትታከም ተደረገ። ስትሄድ ሄኖክም ያለችውን በሙሉ አባቷም ቤታቸውን ሳይቀር ሽጠው አልበቃ ብሏቸው ሄኖክ የመጀመሪያ ፍቅረኛውን ኤልሳን እንድታግዛቸው ጠይቋት እሷም ያለምንም ማቅማማት ነበር እሺ ያለችው። በዚህ መልኩ ጸሎት ከአባቷ ጋር ህንድ አገር ሄዳ ሕክምና ጀመረች። ቀናት ተቆጠሩና ወደ ሳምንታት ተቀየሩ። ከዛም ወደ ወራት። ሄኖክ ቢጠብቅም ሳይደወልለት ቀረ። አባቷ ገና የገቡ ቀን ብቻ ነበር መግባታቸውን የተናገሩት። ከዛ ግን ድምፃቸው ጠፋ። ሄኖክም ጠንክሮ እየሰራ ነው። ጸሎት ድና መጥታ አንድ ላይ መኖር የሚጀምሩበት ጊዜና ሰርጋቸው ተደግሶ ጸሎት የምትመኘውን ሙሽራ ቀሚስ ለብሳ ማየት ይፈልጋል። ልክ በስድስተኛው ወር ሄኖክ ከዚህ ወደ ላካቸው ሆስፒታል አምርቶ መረጃ መጠየቅ ጀመረ። ስለ ጸሎት በጠየቀ ጊዜ ሁሉም ደነገጡ። ፊታቸው የሐዘን ጥላ ጠላ። የሆነውን መገመት አልፈለገም። እስኪሰማ ድረስ ጓጓ። መዳን አልቻለችም፣ እናም ከሰሞኑ ትመለሳለች ነበር መልሳቸው። ሄኖክ ይሄ ቢያሳዝነውም ይህን ያህል ወር ያለምንም መፍትሄ መቆየቷ እንቆቅልሽ ሳይፈታለት ይጠብቅ ጀመር። ይህ በሆነ በአራተኛ ቀኑ ሄኖክ ስልኩ ጠራ። አንስቶ hello ከማለቱ ኤርፖርት ተቀበለን አሉ አንድ ትልቅ ሰው በደከመ ድምፅ። ሄኖክም ደስታና ድንጋጤ ተቀላቅሎበት የጸሎት አባት ጸሎት ደህና ናት አለ። ግን ምላሽ ሳይሰጠው ስልኩ ተቋረጠ። ጊዜ ሳያጠፋ ኤርፖርት ደረሰ። እሱ ከደረሰ ከደቂቃዎች በኋላ 10 አካባቢ የሚሆኑ ሰዎች ወይኔ ልጄ እኔ አፈሩን ልብላልሽ እያሉ ጥቁር ለብሰውና ነጠላ ዘቅዝቀው ያለቅሳሉ። ሲያያቸው በጣም አሳዘኑት። ሰው ሊቀበሉ እንደመጡ ያስታውቃሉ። እያያቸው በልቡ ሲያዝን በሕይወት ሸኝቶ ሬሳ መቀበል ምን ያህል አለመታደል ነው ይላል። ልክ ከአንድ ሰዓት በኋላ የጸሎት አባት ጥቁር በጥቁር ለብሰው ብቅ አሉ። ጸሎት የምትባል ልጅ በአካባቢው አትታይም። እሳቸው ብቅ ሲሉ ለቅሶ ይበልጥ ይሰማ ጀመር። ግራ ገብቶት ማንን ምን መጠየቅ እንዳለበት አያውቅም። ይሄኔ የጸሎት አባትም ከለቀስተኛው ጋር ተደምረው ልጄ ልጄ ሲሉ አንዴ ብቻ ሰማቸው። ከዛ ራሱን ስቶ ወደቀ። ሄኖክ ሲነቃ ራሱን ያገኘው ሆስፒታል አልጋ ላይ ነበር። ካጠገቡ ኤልሳ ነበረች። አልጋው ጫፍ አቀርቅራ ታለቅሳለች። ሄኖክም እዚህ ለምን መጣው? አንቺስ እኔ ጋር ምን ትሰሪያለሽ? አለ በሚያሳዝን አንደበት። ኤልሳም ይበልጥ እምባዋን መቆጣጠር እየተሳናት የጸሎት አባት ነግረውኝ ነው አለች። ከዛም መልስ ሳይሰጣት የሆነው ትዝ አለው። ጸሎት በሕይወት የለችም። ይህን ሲያስታውስ ከመቅጽበት ብድግ አለ። ኤልሳም ደንግጣ የኔ ውድ እዛው ተኛ፣ እስኪሻልህ እባክህ አትነሳ አለች። ሄኖክም እምባው ሳያቆም በምጸት ፈገግ ብሎ አያትና የተሰካለትን ግልኮስ ነቅሎት ካልጋው ወረደ። ይህኔ ኤልሳ አይሆንም ዶክተር ብላ ጮኸች። ወዲያው ዶክተሮቹ ገቡና ወደ ጸሎት አባት ተደውሎ እንዲመጡ ተደረገ። የጸሎት አባት መጥተው ልክ እንደ ልጃቸው ሲያረጋጉት ለተመለከተ የእሱ አባት ነበር የሚመስሉት። ሄኖክም ጸሎትን ዓይኗን ሳላያት ፍቅሬን ሳልገልጽላት አፈር አለበሳችኋት አይደል? አባባ እስቲ ንገሩኝ፣ ጸሎትን ለዚያ በቃኋት አውቄ እንዳልሆነ ገብቷታል አለ እምባውን ያለማቋረጥ እየወረደ። አባትዮም ልጄ ተው በቃ፣ እሷን ፈጣሪ ስለሚወዳት ነው የወሰዳት። አይዞህ ደሞ ልጄ፣ አንተም እንደ ልጄ እንዳይህ አደራ ብላኛለች አሉ ጸጉሩን እያሻሹ። አይ አባባ፣ ያ ቢሆን ጥላኝ አትሄድም ነበር አለ። የጸሎትን አባትና ሄኖክን ተመልክቶ ያላነባ አልነበረም። ኤልሳም ይህን ማየት ተስኗት ተነስታ ውጪ ቁጭ አለች። ሁሉም ከተረጋጉ በኋላ ዶክተሮቹ ሄኖክን ዳግም እንዳይጨናነቅ አስጠንቅቀውት መውጣት እንደሚችል ገለጹለት። ኤልሳም በመኪናዋ የጸሎትን አባትና ሄኖክን ይዛቸው ሄኖክ የሚኖርበት ቤት ወሰደቻቸው። ከዛም ልጇን ከትምህርት ቤት ማውጣት እንዳለባት ገልጻ ብቻቸውን ትታቸው ሄደች። ሁለቱም በየራሳቸው የትዝታ ማዕበል ይዋኙ ጀመር። ከዛም የጸሎት አባት ከኪሳቸው አንድ የተጣጠፈ ወረቀት አውጥተው እንካ፣ ይሄ ልጄ ላከችልህ መልእክት ነው፣ አንብበው። እናም የኔ ልጅ እኔም እንግዲህ እዚህ መቆየት አልፈልግም። ከዚህ በኋላ ለነፍሴ መኖር እጀምራለሁ። ወደ ትውልድ ቦታዬ አምርቼ ገዳም እገባለሁ አሉ። ሄኖክ በቅጡ ያዳመጣቸው አይመስልም። እየተቻኮለ ወረቀቱን ገልጦ ያነብ ጀመር። ሄኖኬ እንደምን አለህ? እኔ እንኳን ደህና አይደለሁም፣ መሞቴም አይቀርም። ግን የኔ ውድ ሁሉም ቢሆን ሞቼም ሳይቀር አፈቅርሃለሁ። ይሄን አትርሳ የኔ ውድ። የመጨረሻዋ ሰዓት ደርሰህ ደስታዬን እጥፍ ድርብ አድርገህልኝ ነበር። የኔ ውድ ሁሌም ለእኔ እንዲህ መሆን ራስህን ተጠያቂ ታደርግ እንደነበር አውቃለሁ። ግን ተሳስተሃል። አንተ ምንም አላደረክም። ወደ ህንድ የመጣሁበት የልብ በሽታዬን ለመታከም ነበር። የልብ ህመም የነበረብኝ ደግሞ ገና ልጅ ሆኜ ነው እንጂ ባንተ አይደለም። ሌላው ውዴ አደራ የምልህ ኤልሳ ታፈቅርሃለች፣ አንተም እንደዛው። በዛ ላይ ልጅ አላችሁ። ስለዚህ አብራችሁ ሁኑ። እሷን ከዛ አስቀያሚ ትዳር አውጣት።
መልካም ሕይወት የኔ ውድ ይላል። ይህን ተመስጦ እያነበበ እንባው ይወርድ እንደነበረ ያስተዋለው ደብዳቤው በስብሶ ሲያየው ነበር። ከዛም ቀና ብሎ ሲያይ የጸሎት አባት የሉም። ኤልሳም ልጇን አውጥታ ቀጥታ ወደ ሄኖክ ተመለሰች። ገና ከመግባቷ ስልኳ ጠራ። ባሏ ነበር። አንስታም ወዬ አለች። ነይ ውጪ አንቺ ተራ አላት። ልቧ ስንጥቅ አለ። የልጇን ምሳቃ በቁሟ ለቀቀችው። ይሄኔ ትንሹ ልጇና ሄኖክ በሁኔታዋ ደንግጠው ቆሙ። እሷ ልጇን አውጥታ ስትሄድ ባሏ ለካ ይከተላት ነበር። ኤልሳ ልትወጣ ስትል ሄኖክ እጇን ያዝ አድርጎ ምንድን ነው አላት። ኤልሳም እየተርበተበተች ባሌ ነው፣ ድምፁ አስፈርቶኛል፣ ምናልባት የሰማው ነገር ይኖራል አለችና ልጇን ና አባዬ ብላ እጁን ይዛ ወጣች። ሄኖክም ሁኔታዋ ስላስፈራው ከኋላ ተከተላት። እውነትም ባሏ ውጭ ላይ ይጠብቃት ነበር። ገና ሲያያት ከመኪናው ወርዶ እየቀረባት አንቺ የድሃ ልጅ እድፍሽን ባጠራለሽ ደሞ ጎረምሳ አማረሽ አለ በኃይለ ቃል። እሷም እንዳቀረቀረች አይ አጋጣሚ ነው አለች ፍርሃት በወረረው አንደበት። ዝም በይ አለና ያ የሚያሳሳ ጉንጯን በጥፊ ያቀላው። ቀጥሎም ስሚ፣ ሰው ያረኩሽ እኔ ነኝ፣ አትሸውጅኝ፣ ይሄን ጋጠ ወጥ የማላውቀው ይመስልሻል? አለና ወደ መኪናው ገፈተራት። በራሴ መኪና እመጣለሁ ስትለው መልስም ሳይሰጣት የራሱ መኪና ውስጥ አስገባት። ሄኖክ ሁኔታቸውን ሲከታተል ትዕግስቱ ተፈታትኖታል። ግን መታገስ ነበረበት። ዝም አለ። የእሱ የሆኑ ሰዎች ሁሌም ተፈታኝ ናቸው። በዚህም እድለቢስ እንደሆነ ይሰማዋል። ኤልሳ መኪና ውስጥ ገብታ ከመቀመጧ ንዴቱ ያልበረደለት ባሏ አንቺን ያገባው ቀን ምን አለ ቢደፋኝ አለ። ይሄኔ የኤልሳም ትዕግስት አልቆ ኖሮ ታዲያ ለምን አትፈታኝም እ ምን ያዘህ አለችና መኪናውን ከፍታ ስትወርድ ቀድሟት ወርዶ እገልሻለሁ፣ አንቺንም አባትሽንም ልካችሁን ነው የማስገባችሁ አለ። ይሄኔ ሰብለ ቀዝቀዛለች። ለአባቷ ስትል ምንም መሆን እንዳለባት አስታወሰች። ሄኖክ ግን አላስቻለውም። ወደ መኪናው በመቅረብ አንተ ማን የሚሉህ ገዳይ ነህ እባክህ? እስቲ ይብቃ፣ ዕድሜ ልክህን በቁም የገደልከን ይብቃ አለው። ሰውየውም በንዴት ጦፎ አንተ ወጠጤ ማንነቴን አታውቅም አለና ሄኖክን በቦክስ መታው። ይሄኔ ግን ሰብለ ትዕግስቷ ተማጦ እየሮጠች ወደ ሄኖክ በመሄድ በቃ ከዚህ በኋላ የኔና ያንተ ጉዳይ አብቅቷል፣ ዳግም ጫፉ እንዳትነካው፣ እኔ በደልኩ ይብቃ ብላ ከሄኖክ ጎን ቆመች። ባሏም እሺ ዋጋ ትከፊበታለሽ ሲል ዝቶ መኪናውን አስነስቶ ሄደ። በቆሙበት ጥቂት ከቆዩ በኋላ ኤልሳ ዋይ ብላ ጮኸች። ለካ ልጇን ይዞባት ሄዷል። ሄኖክም እሷን ለማረጋጋት ጥረት እያደረገ አይዞሽ ልጃችን ይመለሳል አለና ወደ ቤት ይዟት ገባ። ሁለቱም በዝምታ ተዋጡ። የማይተዋወቁ ይመስል የሚነጋገሩበት ርዕስ አጡ። ይህኔ ነበር የኤልሳ የስልክ ጥሪ ዝምታውን ያደፈረሰው። ስልኩን አውጥታ ስታየው አባቷ ናቸው። ስልኩን አንስታ ገና ምንም ሳትል እንባዋ ይወርድ ጀመር። ሄኖክም የደወለውን ሰው ለማወቅ እንደጓጓ አተኩሮ ይመለከታት ነበር። አባቷ በታፈነ ድምፅ ልጄ ሊገለኝ ነው አሏት። ምን አባዬ ብላ ወጥታ ስትሮጥ ምንድን ነው ኤልሳ ብሎ ሄኖክም ይከተላት ጀመር። ኤልሳ ስትሮጥ ሄኖክ ሲከተላት መኪናዋን አቁማባት የነበረው ቦታ ደረሰች። ወዲያውም አስነስታ ልትሄድ ስትል ሄኖክ ደርሶ ኖሮ እያለከለከ ምን ሆነሻል ኤልሳ አትነግሪኝም ሲል በድጋሚ ጠየቃት። ኤልሳም እንባዋን በጉንጮቿ እያወረደች ሄኖክ ጉዶኛለሁ፣ ልክ እንደ እናቴ አባቴንም በእኔ ምክንያት ላጣ ነው አለች። እሺ ክፈችልኝ ልግባ አለ መደንገጡን እንዳይታወቅበት እየጣረ። ኤልሳም አይ ሄኒ ብቻዬን ልሄድ፣ ምናልባት አብረን ሲያየን አባቴ ላይ እርምጃ ሊወስድ ይችላል አለችና በፍጥነት መንዳት ጀመረች። ሄኖክ አላስቻለውም። በኮንትራት ታክሲ ይከተላት ጀመር። ከዛ ኤልሳ አባቷ ያለበት ቤት ደረሰች። ግን በሚያሳዝን ሁኔታ አባቷን ሳታገኛቸው ቀረች። ቤት ውስጥ ማንም አልነበረም። ግን አንድ ነገር ተመለከተች። ቤት ውስጥ ደም ተንጠባጥቧል። ይሄኔ ኤልሳ እንደ እብድ አደረጋት። መጮህና ማልቀስ የጠፋባት መሰላት። ወዲያው ሄኖክ በሩን ከፍቶ ገባ። ሮጣ ተለጠፈችበት። ሁኔታዋ ግን ቂሪር አለ። ሰውነቷ ይንቀጠቀጣል። አይዞሽ ውዴ ተረጋጊ አለ ሄኖክ። እሱም ልክ እንደሷ ደሙን ሲያይ በጣም ደንግጧል። ሄኖክ ገብቶ ጥቂት እንደቆዩ ወዲያው ፖሊሶች ገቡ። ጥቆማ ደርሶን ነበር አሉና ቤቱን መበርበር ጀመሩ። ከዛም ወደ ጓሮ ዞሩ። የኤልሳ አባት ተዘርረዋል። ኤልሳና ሄኖክ ፊልም የሚተውኑ እስኪመስላቸው ነገሩ ከበዳቸው። ከዛም ጓሮ ከገቡት አንዱ ፖሊስ ወደ ቤት በመግባት አለቃ፣ አንድ ሰውዬ አግኝተናል፣ ግን በሕይወት አሉ። ምናልባት ከተረፉን ሞክር፣ አምቡላንስ ይምጣ አለ። ንገረኝ ፖሊስ፣ አባቴ ነው እያለች ለማየት ስትጣደፍ ሁለቱን ተጠርጣሪ ወደ ጣቢያ ወሰዳቸው ተባለ። ምክንያቱ ምንም ሳይገባቸው ሄኖክና ኤልሳ ታሰሩ። አባቷ መናገር ችለው ካልተናገሩ በእርግጠኝነት እስኪጣራ እየተባለ አይፈቱም። ኤልሳ የእስር ቤቱን ሕይወት አልችላለች። እነዛ ያልተፈቱትን እንቆቅልሾቿን ተፈተው እስክታይ ጓጉታ ታነባለች። ልጇን ከዛ ሰውዬ ተቀብላ አባቷን እያስታመመች በእሷ ምክንያት ያለፈ ስቃዩ ሳያንስ አሁንም የታሰረውን ፍቅረኛዋን ባሏ አድርጋ መካስ ትፈልጋለች። በዚህ መልኩ አንድ ወር ሊሞላ 6 ቀን ቀረው። አባቷ ነቅተው ልጄስ ብለው ጠየቁ። የሚያስታምማቸውም አንድም ዘመድ ባለመኖሩ ጎረቤታቸው አስካለ ከጎናቸው አትጠፋም። ልጄስ አሏት ደግሞ። እሷም እንባዋን በነጠላዋ እየሸሸገች ልጅ ታስራለች፣ እስኪጣራ ብሎ አስሯቷል አለች። ተይ አስካለ፣ ልጄ ስቃይ ላይ ሆና ዝም አልሽ አሉ የኤልሳ አባት በደከመ ድምፃቸው። ወዲያው ፖሊሶች ገብተው እግዜር ይማሮት አባት አሉ። የኤልሳን አባትም አይናቸውን ቡዝዝ አድርገው እያፈራረቁ ተመለከቷቸው። ፖሊሶቹም ቃል መቀበል ጀመሩ። በሰዓቱ የኤልሳ ባል ሊገላቸው እንደነበርና ደውሎ ድረሽልኝ እንድላት ያደረገኝ እሱ ነው አሉ። ፖሊሶችም ወዲያው ሄኖክና ኤልሳ እንዲፈቱ ትዕዛዝ ሰጥተው ሰውየውን መፈለግ ጀመሩ። ከ24 ሰዓት በኋላ አገኙት። ልጇን መልሶ ወደ እስር ቤት ተወሰደ። አሁን ሄኖክ ተረጋግቶ ኤልሳን ሚስቱ አድርጎ በተማረበት መስክ ስራ ጀምሯል። ደስተኛ ቤተሰብ ሆነዋል። ልጃቸውን በፍቅርና በስስት ማሳደግ ቀጥለዋል። የኤልሳ አባትም ደስተኛ ልጃቸው ቤት ህመማቸውን እያስታመሙ ነው። በሰፈሩት ቁና እንዲሉ የኤልሳ የቀድሞ ባልም ፍርዱን በመጠባበቅ ላይ ይገኛል። ተፈጸመ። ውድ አድማጮቻችን፣ በትረካው ላይ የነበራችሁን ሀሳብና አስተያየት በ comment ግለጹልን። ለቀጣይ ስራ እንዲያበረታታን ሀሳባችሁን ግለጹልን። Like በማድረግ፣ share በማድረግ ለጓደኞቻችሁ አካፍሉ። ስለ አብሮነታችሁ ከልብ እናመሰግናለን።